ጤና ይስጥልኝ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ኖርዌይ ላይ world best cake የሚባለውን ነው ላሳያችሁ የፈለግኩት። Verdens beste ይባላል በ Norwegian። በጣም ቆንጆ ቆንጆ ኬክ ነው። የመጨረሻ ቆንጆ ኬክ ነው። ይህን ኬክ ለመስራት የሚያስፈልጉን ነገሮች አሳያችኋለሁ። እዚህ ጋራ ዱቄት አለ። 150 ግራም ዱቄት፣ ግን እኔ ትልቅ ኬክ ስለምሰራ አሁን በሶስት አባዝቼው ነው። እናንተ 150 ግራም ዱቄት ትጠቀማላችሁ። 150 ግራም ዱቄት እኔ በሶስት አባዝቼው ነው። ይሄ 450 ግራም ዱቄት ትልቅ ኬክ ስለምሰራ ለሱቅ ማለት ነው፣ ለዚህ ለእንትኑ ቦታ። ከዛ ደግሞ ስኳሩም እንደዛ ነው። 150 ግራም ነው መጠቀም ያለባችሁ። እኔ በሶስት አባዝቼው 450 ነው ማለት ነው ይሄ። ከዛ ደግሞ እንቁላል ያስፈልገናል። ለ150 ግራም 15፣ አምስት እንቁላል የሚያስፈልገው እኔ በሶስት ስላባዛሁት ነው 15 የሆነው ለሶስት። እናንተ ግን 150 ግራም ዱቄት፣ 150 ግራም ስኳር፣ 150 ግራም ቅቤ፣ አምስት እንቁላል ይጨርሳል ማለት ነው። እኔ ግን እዚህ ጋር አሁን 15 እንቁላል ነው ያዘጋጀሁት። ከዛ ደግሞ በሻይ ማንኪያ baking powder አንድ ነው የሚፈልገው። እኔ double ስለማደርገው ጨምሬ ነው ያረኩት። እና ወተት ደግሞ በማንኪያ 4 ማንኪያ ወተት ነው። እኔ እዚህ ጋር 12 ማንኪያ ወተት ነው ያደረግኩት። እና አሰራሩን አሳያችኋለሁ። ቅቤም እንደነገርኳችሁ ነው። ቅቤው room temperature ቅቤ መሆን አለበት፣ የቤቱ ሙቀት እንደሚባለው ማለት ነው። እኔ አሁን ትላንት አውጥቼው ነው እንደዚህ room temperature ነው ቅቤው። እንግዲህ እኔ አንዳንድ ጊዜ አሁን ቅቤው ገና ከቀዝቃዛም እንደወጣም የምሰራበት ዘዴ አለኝ። ግን እንደ መጀመሪያ ጊዜ ስትሰሩ እኔ በትክክለኛው በእንደዚህ ላሳያችሁ ብዬ ነው እንጂ እኔ አሁን ከኔ ጋር የሚሰሩት ቅቤውን አውጥተው እንደዚህ ሆኖ ነው የሚሰሩት። Room temperature የቤቱ ሙቀት ከያዘ በኋላ ነው የሚሰሩት ኬኩን። እኔ ግን ቀጥታ አምጥቼ ነው የምሰራው። የምሰራበትን ዘዴ ወደፊት አሳያችኋለሁ። ሰው ሁል ጊዜ ኬክ ብዙ ጊዜ እየሰራ እየሰራ ሲመጣ የሆነ በቃ እንትኑ እየጨመረ ስለሚሄድ ብዙ ነገሮችን እንትን ማለት ይችላል። ግን አሁን መጀመሪያ ለምትሞክሩት ግን እንደዚህ በዚህ መንገድ ነው ላሳያችሁ የፈለግኩት። የመጀመሪያ ስራችን ምንድነው? እንቁላሉን ቢጫውን ከነጩ ነው የምንለየው። ነጩን በአንድ ለብቻ እናደርገዋለን፣ ቢጫውን ለብቻ እናደርገዋለን። እና እዚህ ጋር ካያችሁ ሌላ ስኳር አዘጋጅቻለሁ። እዚህ ጋር ይሄ መጀመሪያ ያሳየኋችሁ 450 ግራም ስኳር ነው። እዚህ ጋር ደግሞ 200 ግራም ስኳር ነው የሚደረገው። እኔ ግን አባዝቼው ነው እንደነገርኳችሁ። እናንተ 250 ግራም ነው። እኔ ስኳር ትንሽዬ መቀነስ ስለምወድ ብዙ ጊዜ 180 እንደነገርኳችሁ ነው። ከሆነ የኬክ እንትን ላይ ትንሽ ቀንሳለሁ። 180 በ180 ነው እኔ እንትን ያልኩት። ኬኩ ግን ትክክለኛ አሰራሩ 200 ነው የሚጨመርበት ስኳር ማለት ነው። እዚህ ጋር ደግሞ almond አለ። Almond 100 ግራም ነው የሚለው። ለምሳሌ እኔ ለሶስት ኬክ ስላዘጋጀሁት ነው። እናንተ ለአንድ ኬክ ስትጠቀሙ ምናልባት የዚህን አንድ ሶስተኛውን ነው የምትጠቀሙት ማለት ነው። ይሄ ለብቻ እንግዲህ ከነጩ እንቁላል ጋር በኋላ እንዴት እንደሚሰራ እናየዋለን። አሁን ግን ለጊዜው እንቁላሉን መጀመሪያ እንለያለን ማለት ነው። እንቁላሉን ከመለየታችን በፊት ግን የመጀመሪያ የምናደርገው ምንድን ነው? በማሽኑ ላይ ማለት ነው። ይህንን ቅቤውንና ስኳሩን እንመተዋለን። የመጀመሪያ ስራ እሱ ነው። ቅቤውና ስኳሩን እንመታለን። ቅቤውና ስኳር እስኪዋሃድ በደንብ በማሽን እስከሚመታ ድረስ እንቁላላችንን እንለያለን ማለት ነው፣ ቢጫውን ከነጩ። እሺ፣ ይሄው እንቁላልና ማነው ይቅርታ፣ ቅቤና ስኳሩን እንዳልኳችሁ በመጀመሪያ እንመተዋለን ብያችኋለሁ። ያው መጀመሪያ እንደዚህ ይሄ በደንብ ይመታል ክሬም እስኪሆን ድረስ ማለት ነው። እንቁላሉን ስትለዩ ማለት ነው፣ ብዙ ጊዜ ብዙ እንቁላል የምትለዩ ከሆነ ለብቻ ሶስተኛ ነገር መጠቀም ጥሩ ነው። ለምን አንዳንዴ ፍርጥ ብሎ ቢጫው ነጩ ላይ እንዳይቀላቀል ማለት ነው። እኔ እንደዚህ ነው የምጠቀመው ለብቻ።
እያደረግኩ ማለት ነው። ያው በሚመቻችሁ መንገድ ግን አንድ ላይ ለምሳሌ አሁን እዚህ ጋር እጠቀማለሁ ብል ምናልባት ቢጫው ውስጡ የፈረጠ ከሆነ ይህን ሁሉ እንቁላል እንደገና ያበላሽብኛል ማለት ነው። እንደዛ እንዳያደርግ እኔ እዚህ ጋራ ትንሽዬ ሌላ ማስቀመጫ አለችኝ። እንደዚህ እየለየው ቢጫውን ወደዚህ እየወሰድኩ ይሄን ነጩን ደግሞ ወደዚህ እንደዛ እያረኩ ነው ማድረገው። ምክንያቱም አንድ እንትን ካለ ሁሉንም ልከስር ነው ማለት ነው። እንደዛ እንዳይሆን ማለት ነው። እሺ እንግዲህ ይሄው እንትኑ እንደምታዩት ይሄው ተመቷል ቅቤው። አሁን እዚህ ጋር ምንድን ነው ማድረገው? ይሄንን baking powder ኡን ከእንትኑ ጋር ቀላቅለዋለሁ። ምንም ችግር የለውም፣ ከዱቄቱ ጋር ማለት ነው። እዚህ እቀላቅለዋለሁ። ከዛ ደግሞ አሁን እዚህ ጋራ ባንዴ አይደለም የምንጨምረው፣ ሁሉን ነገር ቀስ እያለን ነው እየተሽከረከረ። ለምሳሌ አንዷን ትንሽዬ እንቁላል ጨምራለሁ። ከዛ ይመታል። እንደገና ትንሽዬ ትንሽዬ እያልን ነው። በአንዴ ሁሉንም ከጨመርን ቅቤው ወደ ሌላ እንትን ስለሚቀየር ይበላሻል። አሁን ለምሳሌ ይሄ እንቁላል፣ ይሄ ወተት፣ ይሄ ቅቤ አንድ አይነት የቤት temperature ወይም የቤቱ ሙቀት የሚባል አይነት መሆን አለበት። ይሄ በጣም ቀዝቃዛ ከሆነ እዚህ ጋራ ቅቤው ጋራ ስታደርጉት ማለት ነው temperature ኡ እኩል ካልሆነ ብዙ እንትን ሊሆን ይችላል። ግን ይሄን የምትጠቀሙበት ዘዴ አሳያችኋለሁ ወደፊት። ጋግራችሁ ይሄን ኬክ ሞክራችሁት ከዛ ደግሞ አይ temperature ኡ እንትኑ ሙቀቱ የተለያየ ሆኖስ ለመጠቀም ምንድን ነው የሚለውን ነገር ወደፊት ደግሞ አሳያችኋለሁ። እኔ እንደነገርኳችሁ እንደዛ ነው የምሰራው በሌላ system ማለት ነው። ግን አሁን ዋናውን አሰራር ነው ማሳያችሁ። እዚህ ጋር አሁን ድምፁ እንዳይረብሻችሁ እንትኑን እየመታሁኝ ማለት ነው። ይሄንን እያረኩኝ ትንሽዬ እንቁላል እጨምራለሁ። ትንሽዬ ይሄው እንደዚህ። ከዛ በኋላ ይመታል። ይሄ ይመታል፣ ይመታል አይደል? ይሄው እንደዚህ። ከዛ ደግሞ ድጋሚ ትንሽ ጨምራለሁ። ድጋሚ ትንሽ ጨምራለሁ። ወተቱንም እንደዛ ነው የምናረገው፣ ዱቄቱንም እንደዛ ነው የምናረገው። ባለፈው ያሳየኋችሁ ኬክ ላይ ዱቄት ስትጨምሩ በእጃችሁ ምቱ ወይም እንደዚህ በእጃችሁ አማስሉ ብዬ ነው የነገርኳችሁ። ይሄ ግን ምንም ችግር የለበትም። እንቁላሉን ተራ በተራ ተራ በተራ ቀስ እያደረጋችሁ ጨምራችሁ ከመታችሁ በኋላ ወተቱንም ትንሽ እያደረጋችሁ ዱቄቱንም እንደዛ መጠቀም ትችላላችሁ። ሁሉም በማሽን መሆን ይችላል ማለት ነው። አሁን እኔ ተራ በተራ ትንሽ እንቁላል እየጨመርኩ እየጨመርኩ ወደ ክሬም በደንብ እየተቀየረ ይሄዳል። ከዛ ደግሞ ዱቄቱንም ወተቱንም አረጋለሁ ማለት ነው። እንደዛው ቀስ ቀስ እያረኩኝ ማለት ነው። እንግዲህ ድምፁ እንዳይረብሻችሁ እዩት። አሁን ካያችሁት እዚህ ጋር እንቁላሉን አድርጌዋለሁ፣ ቢጫውን ማለት ነው። እንደዚህ ይመስላል። ከዛ ደግሞ ዱቄቱን ቀስ እያረኩኝ አረጋለሁ። ቀስ እያረኩኝ ከዛ ዱቄቱን ሳረግ ማለት ነው እዚህ ጋራ ወተት አለኝ ብያችኋለሁ። የለካሁት ወተት፣ ወተቱን ትንሽ በማንኪያ እንደዚህ እያረኩኝ ጨምራለሁ። ከዛ ደግሞ ዱቄቱን አረጋለሁ። ከዛ ደግሞ ወተቱን በአንዴ አይደለም አረገው፣ ቀስ ቀስ እያልኩ ነው። ይሄ ሁሉ ነገር የሚደረገው ለምንድን ነው? ቅቤው እንትን እንዳይል ነው፣ ለቅቤው ተብሎ ነው። ይኸውላችሁ በደንብ ተቀላቅሏል። አሁን አያችሁት እንዴት እንደሆነ ማለት ነው። በጣም ቆንጆ ነው ያለው። እዩት፣ እንደዚህ ሆኗል ማለት ነው። አሁን ይሄ ድጋሚ ለማስታወስ ያህል ልንገራችሁ። ይሄ ቅቤ፣ ስኳር፣ ቢጫው እንቁላልና ዱቄት፣ baking powder እና ወተት ያልኳችሁ በ150 ግራም 150 ግራም ዱቄት፣ 150 ግራም ቅቤ፣ 150 ግራም ስኳር፣ ከዛ ደግሞ ወተት 4 ማንኪያ ነው የምታደርጉት ብያችኋለሁ። እኔ double ስለሰራሁት ብዙ ሶስት ጊዜ ነው አባዝቼ የሰራሁት፣ ለዛ ነው። በቃ ይሄንን ይመስላል። የሚቀጥለውን part ደግሞ እናያለን። ይሄን መጀመሪያ አሁን እንትን ላይ መጋገሪያ ሲኒያ ላይ እናደርገዋለን ማለት ነው። አሳያችኋለሁ። እንደዚህ አድርገን እንዘረጋዋለን ማለት ነው። እንደዚህ አድርገን በደንብ አድርገን እንዘረጋዋለን መጀመሪያ ይሄንን ማለት ነው።
እሺ፣ እንግዲህ ይሄንን ያው እንደዚህ እንደምታዩት ዘርግቼዋለሁ። አያችሁት? ቀጭን ነው፣ ብዙም እንትን የለውም። በደንብ ነው የተዘረጋው። እዩት። ሲጋገር ራሱ እንትን ይላል። ከላይ ደግሞ ማሬንጉን ስለምናደርግ እና አሁን ወደ ሁለተኛው step ነው የመጣሁት። ሁለተኛው step ላይ ማሬንግ ነው የምንሰራው ያልኳችሁ ነጩ እንቁላልና ስኳሩን ማለት ነው። ነጭ እንቁላሉን በምንመታበት ጊዜ ይሄ የምንጠቀምበት እቃው ይሄ ምንም ነገር የነካው መሆን የለበትም። ውሃ ጠብታ ወይም ደግሞ የሆነ ነገር ምንም ትንሽ ነገር ከነካው፣ ከተረበሸ አይፈልግም፣ ይበላሻል፣ እንትኑ ጥሩ አይሆንላችሁም። እና መጀመሪያ ይሄ ደረቅ መሆኑን ማረጋገጥ አለባችሁ። እዚህ ጋር ውሃ አለመኖሩን፣ ውሃ ካለው አድርቃችሁ ምናምን የተስተካከለ መሆን አለበት። አሁን እኔ እንቁላሌን አረጋለሁ። እንዳልኳችሁ እኔ 15 እንቁላል ነው ያረኩት። እናንተ ግን አምስት እንቁላል ነው በ150 ግራም እንደነገርኳችሁ። እኔ አሁን በትልቁ እንዳያችሁት ለሁለት ሁለቱን እንትን ስለምል ነው እንደዚህ ያደረግኩት። ከዛ ምንድን ነው እዚህ ጋር አሁን የ Verdens Best ወይም ደግሞ የ World Best Cake ሚስጥሩ ምንድን ነው? እዚህ ጋር አሁን እንቁላሉን በአንዴ ሁሉንም አንመታውም። ሁሉንም ከመታነው በቃ አይሆንም። ኬኩ ራሱ ዝም ብሎ የለሰለሰ ምንም አይነት እንትን አያመጣም። እዚህ ጋር ግን ማሬንግ ሆኖ እንደ crispy ስንበላው ነው፣ ያ ነው የተለየ በጣም የሚጣፍጥ ጣዕም እንዲኖረው የሚያደርገውና ይሄንን ኖርዌይ እንኳን ያሉት በደንብ ያውቃሉ። ግን ከኖርዌይ ውጭ ላላችሁ በደንብ ለማብራራት ብዬ ነው። ስኳር አሁን አያችሁ ትንሽ ነው ማድረገው መጀመሪያ። አብዛኛውን ስኳር እተወዋለሁ። ለምን? ስኳሩ በጣም ከተመታ መጨረሻ ላይ crispy የመሆን እድሉ እንትን ያለ ስለሚሆን ማለት ነው። አሁን እንደዚህ አድርጌ እመታዋለሁ ማለት ነው። እሺ፣ እንግዲህ ይሄውላችሁ ትንሽ እንደውም ተመታብኝ፣ ስራ ይዤ ስለነበረ ትንሽ over ተመቷል። ከዚህ አነስ ያለ ነበረ እንዲመታ የፈለግኩት። አሁን እንደነገርኳችሁ የቀረውንም ስኳር ጨምረዋለሁ። በቃ ቀስ እያረኩኝ አሁን ሁሉንም ስኳር ጨመርኩት። በቃ ጨመርኩት ሁሉንም ስኳር። በቃ አሁን ሁለቱም ላይ አከፋፍለዋለሁ ማለት ነው። ግማሹን እዚህ ላይ አደርገዋለሁ፣ ግማሹን እዚህ ላይ። እናንተ ግን በአንድ ሲኒያ ነው እንደነገርኳችሁ፣ በአንድ ሲኒያ ሰርታችሁ ኬኩ በኋላ ላይ አሳያችኋለሁ። ለሁለት ቆርጣችሁ ማደራረብ፣ ተቆርጦ መደራረብ ይችላል። ከፈለጋችሁም ደግሞ በሁለት ሲኒያ መስራት ትችላላችሁ። እንደዚህ እናዳርሰዋለን በእንትኑ ልክ ማለት ነው። እሺ፣ እንደምታዩት ይኸው እንግዲህ አዳርሸዋለሁ እንትኑን። አሁን ደግሞ ወደ ማንድላችን እንሄዳለን። Almond ኣችን፣ ወደ almond ኡ እንሄዳለን። Almond ምን ያህል እንትን እንደሚል እናየዋለን። እንግዲህ almond ኡን በቢላ ነው የምከትፈው እኔ። እናንተ የተከተፈ የተዘጋጀ ካገኛችሁ መጠቀም ትችላላችሁ። ይሄ እንትን ተብሎ በጣም ደቃቅ አይደለም የሚሆነው። እንደዚህ ነው መሆን ያለበት። አያችሁት? እንደዚህ ነው መሆን ያለበት። ግን እናንተ እንደዚህ የተከተፈ እንትን ያለም almond እንደ slice የሆነ almond ካገኛችሁ፣ ከፈለጋችሁ እንደዛ መጠቀም ትችላላችሁ። እንደምታዩት እንደዚህ ክትፍ አድርጌዋለሁ። ይሄን በጣም ደቃቁን አልጠቀመውም፣ ኬኩን እንትን እንዳይልብኝ። ይሄ በዚህ ሌላ ኬክ አሳያችኋለሁ። እንገናኝና ይሄንን አሁን እዚህ ላይ እንደዚህ እናደርጋለን ማለት ነው። በደንብ አድርገን እናዳርሰውና እዛኛውም ላይ እንደዛው። እንግዲህ ኬካችን ገብቷል እንደምታዩት። ይሄን ወረቀት እኔ አውቄ ነው ያልቆረጥኩት። ለምን? ብዙ ጊዜ የኔ ይሄ የስራ ቦታችን oven እንዲህ ስለሆነ ይሄ ኬኩ ሲጋገር እየሰፋ እንትን እያለ ሲሄድ እዚህ ጋር እየያዘ ስላስቸገረኝ ነው። አሁን ይሄንን ዘዴ አዲስ ዘዴ ያደረግኩለት ማለት ነው። እናንተ በቤት oven ስትጋግሩ ትንሽ ወደ ታች የቀረበው ጋር ነው አድርጋችሁ የምትጋግሩት። አሁን ይሄንን ከ30 እስከ 40 ደቂቃ ነው የምንጋግረው። በ160 ነው ማረገው እዚህ። እናንተ ደግሞ ቤታችሁ መጀመሪያ በ180 አድርጋችሁ ከዛ ቆየት ብላችሁ ከ15 ከ20 ደቂቃ በኋላ ወደ ታች ታወርዱታላችሁ። በ130 ምናምን ታደርጉታላችሁ። እኔ አሁን መጀመሪያ እዚህ በ160 እጋግርና ከዛ እጀምርና ትንሽ ቆይቼ ደግሞ ወደ ታች ቀንሰዋለሁ ማለት ነው። የበለጠ ሳይቃጠል ማሬንጎ ነው እንደዚህ crispy ነገር እንዲሆን ማለት ነው። የመጀመሪያ ያው ከ30 እስከ 40 ደቂቃ ነው ብያችኋለሁ። የመጀመሪያ 30 ደቂቃ ላይ ነው ማድረገው። ከዛ ትንሽ ቆይቼ እንትኑን ብቻ ነው የምቀንሰው። ይሄንን 160 ያልኳችሁ ወደ ታች ትንሽ ወረድ አድርገዋለሁ። ቤት ውስጥም እናንተ እንደዛ መጀመሪያ በ180 አድርጋችሁ ትንሽ ቆይታችሁ ቀንስ አድርጋችሁ ተውት። ለምን ትንሽ ቀስ እያለ እንትን ሲል ጥሩ ነው የበለጠ። ግን ግማሽ part ከበሰለ በኋላ ነው እንደዛ ማድረግ የምትችሉት። ካልሆነ ደግሞ በ160 ጋግራችሁ መጨረስ ነው። ይሄው እኔ አሁን እንደዚህ አድርጌዋለሁ። እናየዋለን እንግዲህ ያሳያል። እሺ እንግዲህ ኬካችን በስሏል። ይሄንን ይመስላል ካያችሁት። ይሄው እንደዚህ እንደዚህ ከላይ ስትነኩት እንደ crispy እንደ ክርሽም እንደሚል ነገር ነው። እንደዛ ነው መሆን ያለበት ትክክለኛው ኬክ ማለት ነው። አሁን እንደዛ ነው እንግዲህ። ይኸው የታቹ ይኸው እንደዚህ ነው ያለው። አሁን ይሄ እስኪቀዘቅዝ እንጠብቀዋለን። ክሬም ስናደርግበት ግን ክሬም አሰራሩንና አደራረጉን አሳያችኋለሁ። ክሬም በምናደርግበት ሰዓት ይሄ አንደኛው የላዩ ወደ ታች ነው የሚገለበጠው። ለምን እንዲህ እንዳለ ከደራረብ ነው ይሄ ከላይ እንዲህ ክርሽም የሚለው crispy ው እንትን ይላል። ከክሬሙ ጋር ሲሆን ተመልሶ እንዳይሞት ምንድን ነው የምናደርገው? ይሄን ኬክ እንገለብጠዋለን። ገልብጠን በውስጡ በኩሉ ክሬሙ እናደርገዋለን። ይህንንም በውስጥ በኩሉ አባባሌ የዚህን ኬክ ታቹና የዚህን ኬክ ታቹ መሀል ነው ክሬሙ የሚቀመጠው ማለት ነው። ለምን ከላይም ከታችም ይሄ ክርሽም የሚለው crispy ነገሩ እንደዛ ሆኖ እንዲቀር እንዲቀመጥ ማለት ነው። እና አሳያችኋለሁ። Waffle እየጋገርኩ ስለሆነ ሌላ ስራ እየሰራሁ ስለነበር ረሳው ሳልነግራችሁ። ይሄ እንትኑ ወንፊት ላይ እንደዚህ ነገር ላይ ነው የምታደርጉት እስኪበርድ ድረስ እንዳያልበው ማለት ነው። እሺ እንግዲህ ኬኩ ይሄንን ይመስላል። አሁን ይሄ ገልብጫው ነው። አይታችሁ ከሆነ ያው ሁለቱ አንድ አይነት ነው። ይሄን ገለበጥኩት። እንደነገርኳችሁ የገለበጥኩት ይሄ crispy ው በታች በኩል እንዲሆን ነው የተፈለገው። ለምን እንደዚህ እያለ በዚህ በኩል ክሬም ካረኩበት እንደነገርኳችሁ ክሬሙ ይሟሽሽና ምንም አይነት እንትን አይኖረውም። ስለዚህ እንደዚህ ገልብጫዋለሁ ማለት ነው። ይሄ የዚህ crispy ው ከሽከሽ የሚለው በኩሉ ወደ ታች ሆኗል። ይሄ ደግሞ ወደ ላይ አድርጌዋለሁ ማለት ነው። እና ምንድነው ማድረግበት እዚህ ጋራ custard vanilla cream አለ። Vanilla cream ውጭ ሀገር ያላችሁ ሰዎች መግዛት ትችላላችሁ ከቡቲክ። ካልሆነ ደግሞ ለምሳሌ ሀገር ቤት ላላችሁ ኢትዮጵያ፣ ኤርትራ ምናምን ሀበሻ አገር ቤት መስራት ከፈለጋችሁ ከሌለ ክሬሙ ማግኘት የማትችሉ ከሆነ አሰራሩ እጅግ በጣም ቀላል ነው። የመጨረሻ ቀላል ነው። ቢጫውን እንቁላል አድርጋችሁ ወተት እና የበቆሎ ዱቄት ከዛ ደግሞ የቫኒላ እስማኩ ያገኛችሁትን አይነት እንጨቱ ከተገኘ የበለጠ ነው። የቫኒላ እንትን የሚለው ላሳያችሁ እችላለሁ። ካላገኛችሁ ግን ማንኛውም የቫኒላ flavor ጨምራችሁ ነው የሚሰራው። አሰራሩ በጣም ቀላል ነው። ወተቱን አፍልታችሁ ከዛ በኋላ ቢጫውን እንቁላል ላይ እያደረገ አድርጋችሁ ከዛ ትንሽ ወተት አስቀርታችሁ እንትኑን ዱቄቱን የበቆሎውን ዱቄት ከወተቱ ጋር ቀላቅላችሁ ከዛ ወደ ድስት መልሳችሁ አንድ ላይ እንትን ማለት ነው። ላሳያችሁ እችላለሁ። በቃ ጊዜያችሁን ከምገድል በጣም ቀላል ነው። እና አሁን እዚህ ጋር እኔ አለኝ ይሄን vanilla cream፣ ከዛ ደግሞ float cream ወይም ደግሞ whipping ሌላ ሀገር ላላችሁ ይሄ float cream ነው እኛ ጋር ያለው። ይሄ ለሌላችሁ ሌላ heavy cream ወይም ደግሞ float cream ባለፈው እንደነገርኳችሁ ማንኛውም የኬክ የምትጠቀሙት እሱን መጨመር ትችላላችሁ። ሁለቱን አንድ ላይ ነው በቃ የምንቀላቅለው። ቀላቅለን ነው እንግዲህ ኬኩ ላይ የምናደርገው ማለት ነው። እና እኔ አሁን ይሄን መትቼ አሳያችኋለሁ። ይሄንን መታውና ክሬሙን ክሬም ሲሆን ከዚህ ከቫኒላ ጋር እቀላቅለዋለሁ ማለት ነው ሁለቱን። ይሄው እንደምታዩት ክሬሙን ቀላቅየዋለሁ። መጀመሪያ ክሬሙን ስመታው ይሄንን 2 ማንኪያ ስኳር አድርጌበታለሁ ሳይበዛ። ይሄም ደግሞ custard ኡ ያው በስኳርም ነው የሚሰራው። ስኳር፣ ቢጫ እንቁላል፣ የተፈጨ የበቆሎ ዱቄት ይሄ በጣም እንትን ያለው እና ነሻ ነው የሚባለው በአረብኛ የምታውቁት አረብ ሀገር ያላችሁ ልጆች ከፈለጋችሁ እንደዛ ስላለው ይሄም ስኳር ስላለው ይሄንንም 2 ማንኪያ ስኳር አድርጌ ስለመታሁት ያው ኬኩን በስኳር ስለተጋገረ ይኸው በቂ ነው። እንግዲህ እንደዚህ አድርጌ አዳርሰዋለሁ ማለት ነው። ይሄን ካዳረስኩት በኋላ፣ በደንብ ካዳረስኩት በኋላ ይሄን ኬክ አምጥቼ እዚህ ላይ ጭንበታለሁ። ግን ይሄን ኬክ ስጭነው በዚህ በኩሉ ነው የምጭነው። ይሄ ወደ ላይ ነው የሚሆነው። እሺ፣ እንግዲህ ይሄው ክሬሙን ቀብቼው ጨርሻለሁ። አሁን ደግሞ የማደርገው ምንድን ነው? ኬኩን ከላይ አደርገዋለሁ ማለት ነው። ኬኩን ይሄ እንዳልኳችሁ በዚህ በኩሉ ነው የሚሆነው። እንደዚህ አድርጋችሁ ቀስ አድርጋችሁ እንደዚህ። አሁን ቤት ውስጥ አንድ የምትጋግሩ ሰዎች ማለት ነው ትቆርጡታላችሁ። እንደዚህ ነው የሚሆነው። አያችሁት? ቤት ውስጥ የምትጋግሩ ሰዎች ለምሳሌ እንደዚህ አንድ ከጋገራችሁ፣ በሁለት ሲኒ መጋገር ካልፈለጋችሁ ከዛ ይሄን ለሁለት ቆርጣችሁ ይችን ልክ እኔ እንዳረኳት ይችን የውስጧን ወደዚህ ገልብጣችሁ አንደኛዋን አምጥታችሁ ነው የምጭኑበት። ብዙ ጊዜ እዚህ ሀገር ላይ ለቤት የሚሰሩ ሰዎች እንደዛ ነው የሚሰሩት። እንግዲህ ይህንን ይመስላል። ትንሽ ቆርጬ አሳያችኋለሁ። ትንሽ ከጫፍ መቁረጥ ያልፈለኩት ብዙ መቁረጥ ስላልፈለኩኝ ነው። አሳያችኋለሁ። ይህንን ይመስላል። ይሁት በጣም እጅግ በጣም እኔ እንዴት እንደሚጣፍጥ ልነግራችሁ አልችልም። እኔ ከዚህ በፊት ለሆኑ ወጣት ልጆች ምግብ አጋጣሚ ሰርቼ ሰጥቻቸው ነበርና ይሄንንም ኬክ አብሬ ሰጠኋቸው። ከዛ ከበሉ በኋላ ደውለው፣ ምንም ያልኳቸው ነገር የለም፣ እኔ ማለት ስሙ እንዲህ ነው ምናምን አላልኳቸውም። ደውለው በጣም እንደው ኬክ የማይወድ ልጅ፣ በልቶ የማያውቅ ልጅ ነው የበላው። ምን አይነት ኬክ ነው በእናትሽ፣ ኧረ በእናትሽ ምን ጉድ ነው ብለው ሲደውሉልኝ፣ አይ ይሄ ኬክ እኮ ስሙ World Best Cake ነው የሚባለው በዚህ ሀገር ቋንቋ በኖርዌይ ብዬ ስላቸው፣ ኧረ እባክሽ አትቀልጂ አሉኝ። እኔ እየቀለድኩ አይደለም። ከፈለጋችሁ World Best Cake ብላችሁ ጻፉና በኖርዌይ ቀይሩት እንትን ጉግል ላይ፣ ከዛ በኋላ translate አድርጉት። ከዛ ፎቶ ላይ ማለት ነው Google Bilde፣ Google ፎቶ፣ ይሄ ኬክ ካልመጣ በቃ እኔን ቅጡኝ አልኳቸው። እውነትም ሲያዩት የእውነት ይገባዋል ነው ያሉት። የእውነት ይገባዋል። እና በጣም ብዙ ሰው ነው እዚህም ሀገር ያለ ሰው በጣም ብዙ ሰው ነው የሚወደው ይሄን ኬክ። እኔ በተለይ ሌላ ሀገር ያላችሁ ሰዎች ሰርታችሁ እንድትሞክሩት ምኞቴ ነው። ሌላ የምትፈልጉት ነገር ካለ እንግዲህ ጻፉ። ይሄውላችሁ በጣም ቆንጆ ኬክ ነው። እዚህ ራሱ አሁን የምሰራበት ቦታ ላይ ይሄ ገና ሊሰራ ነው ብዬ ነግሬያቸው አሁን በቃ እሺ በቃ ምናምን እያሉ በጣም ነው ደስ የሚላቸው። ይሄ የተሰራ ቀን በአንዴ ነው ሙልጭ ብሎ የሚያልቀው። እንግዲህ ይህን ይመስላላችኋለሁ። እንዳላረዝምባችሁ በሚቀጥለው በሌላ ኬክ እስክንገናኝ ወይም በሌላ ምግብ አይነት እስከምንገናኝ ሰላም ሁኑልኝ።